ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እያጠብኩኝ ቀርጬላችሁ ነበረ፣ ግን የኔ ልጅ በጣም እየረበሸች ስለሆነ ተናድጄ ቪዲዮን አቆምኩ ማለት ነው። ለምን የእሷ ድምጽ እየገባበት እንትን እያለኝ ነው፣ ዩቱቤን እያበላሸብኝ ነው ማለት ነው። የልጅ ድምጽ ምናምን እያለ ይጽፍልኝ። እሺ፣ አረብ ሀገር እኮ ብር ይታፈሳል የምትሉ ሰዎች ደህና ናችሁ? እንዴት ናችሁ? አረብ ሀገር እኮ ብር ይታፈሳል የምትሉ ሰዎች እንዴት ናችሁ? ደህና ናችሁ? የሁላችሁ ብር እንዲህ ነው የምናፍሰው እኛ። ብር ገባችሁ? ደማችሁ እንደዚህ እንደዚህ እንደ ውሃ የተንጠበጠበ፣ ላባችን እንደዛ ተንጠባጥቦ እንደዚህ ይሄን አጥበን ነው፣ ይሄን ብርድ ልብስ አጥበን፣ ገባችሁ? ይሄን ብርድ ልብስ አጥበን ወገባችን ተሰብሮ ነው ብሩ የሚመጣው እንጂ ብሩን እኮ ቀንጥሰ ነው አይደለም። እየቀነጠስኩ ከመሰላችሁ ግን እኔ አልቀነጥስም። ይሄው ይሄ እንደዚህ ፈግቼ ስንት ብርድ ልብስ ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ ከወንበሩ ጋር ዘጠኝ ነው። ይኸው ማየት ትችላላችሁ ማለት ነው። ይኸው ይሄ በተለያየ እንትን ነው የተሰጠው። ወደዛ እስቲ ወደዛ እየጎተትኩኝ ላሳያችሁ ላታምኑ ስለምትችሉ ማለት ነው። ውይ ሁለቱም አንድ ላይ ነው እንደሚሄደው አይቻልም። ይሄ አሁን ሁለት ነው። ይሄ ስንት ነው? ሶስት ነው። ይሄ አንዱ ማስጫ ላይ ያለው ሶስት ማስጫ የብረት እንትን ያለው ከኋላም አለ። ወደዚህ ጎትቼ ላሳይላችሁ መሰለኝ። አላሁ አክበር እያለ ነው። አያቸዋ። ይሄ አንድ ማስጫ፣ አንድ ማስጫ ላይ ስንት አለ? ሶስት አለ። እዚህ ማስጫ ላይ ስንት አለ? ሶስት አለ። እዚህ ማስጫ ላይ ስንት አለ? ሶስት አለ። እዚህ ላይ አንድ አለ። ምን ልላችሁ ፈልጌ ነው፣ ብር አይታፈሳል ምናምን የምትሉ ሰዎች ማለት ነው። ይኸው ብር አይታፈስም፣ ላሳያችሁ። ብር ይሄ አሁን ይሄ አይቀነጥስም። ይሄ ደግሞ ይኸውላችሁ ብር አንቀነጥስም። ይሄ ቅጠል ነው፣ የእንትን ቅጠል ነው፣ የአቮካዶ ቅጠል ነው። እሺ፣ እንጂ የብር ቅጠል እዚህ የለም፣ ግንድ የለም፣ ግንድ የለም። ስለዚህ እኛ ከግንዱ አንቀነጥስም። ላባችን ጠብ አድርገን ወገባችንን፣ እግራችንን፣ እጃችን ተላልጦ ነው የምናመጣ እና ይሄን ይመስላል። ወይኔ እዛ ጋ ዛሬ ዛፍ ቆርጠን ጥለነዋል። ኳተር ደግሞ ቺን ነው የምትመስለው። ሰፈር ደስ የሚል ሰፈር ነው በነገራችን ላይ እና ኳተር ይሄን ነው የምትመስለው። እዛ ጋር ደግሞ ልጁን ይዞ እየሄደ ነው ሰውየው። በዚህ ጋር ደግሞ እንደዚህ ነው እና ከዛ እኛ ብር አንቀነጥስም። ብር ስንቀነጥስ ግንድ ከተሰራ እነግራችኋለሁ። ነገር ግን የብር ግንድ የለም። እዚህ ያለው ምን እንደሆነ ታውቃለህ? የፍጋት ግንድ፣ የፍጋት ግንድ አለ። ኑ ፍጉ፣ ኑ ተቀላቀሉ ፍጋት ከኛ ጋራ። ይሄ ነው የሚመስለው። የዛ እኛ ደግሞ ብራችን የምትመጣ በወር ነው። በዛ ደግሞ ወሩ ሲመጡ ተጨቃጭቃችሁ ተነዛንዛችሁ ነው፣ ገባችሁ አይደል? ደማችሁ ፈሳፍሳችሁ ሰርታችሁም ተጨቃጭቃችሁ ተነዛንዛችሁ ነው ብር የሚደርሳችሁ እጃችሁ ላይ። ፊቴን ባሳያችሁ ኖሮ እና ይሄን ይመስላል። አረ እንደው ምንጣፍ እያጠብኩኝ ቪዲዮ አለ መሰለኝ፣ እሱ ቪዲዮ እለቅላችኋለሁ ማለት ነው። እሱ ቪዲዮ ምለቅላችሁ አረብ ሀገር ላላችሁ ልጆች አይደለም፣ no፣ አረብ ሀገር ላላችሁ ልጆች ሳይሆን ብር ይቀነጠሳል ግን የብር ግንድ አለ አረብ ሀገር ብላችሁ ለምታስቡ ጭንቅላታችሁ ላሳምናችሁ ነው እንጂ አረብ ሀገር ያለንማ ምርጥ የማዳም ቅመሞች እናውቃለን። ይሄ ግንድም እንደምታዩት ደርቋል። ዛሬ ቆርጠኑ ነው ከላይ፣ ብሩን አይደለም ደግሞ ቆርጠኑ የምላችሁ ቅጠል ነው። ብር መስላችሁ ደግሞ ነገ ብር ላኪ ብር አበድርኝ እንዳትሉ አደራችሁ። እና ይሄን ይመስላል። ከዚህ በተረፈ ቤተሰቦቼ ምንድን ነው subscribe ም እያረጋችሁኝ አይደለም፣ like ም እያረጋችሁኝ አይደለም። ከ YouTube ቤተሰቦቼ ውጭ ነው የምላችሁ። ከ YouTube ቤተሰቦቼ ውጭ ድንገት ይሄ ቪዲዮ እናንተ ጋር ይደርሳል። ግን ቲጂ በርቺ፣ አይዞሽ፣ ሁሉም ነገር ያልፋል፣ እኛ ከጎንሽ ነኝ የምትለዋን ፊደል ብትጽፉ ኖሮ፣ ብታደርጉልኝ ኖሮ እኔ እውነቴን ነው የትና የት አድግ ነበረ። ራሴን ብቻ ደግሞ አይደለም የማሳድገው፣ እኔ ከዚህ YouTube ቢከፍለኝ በጣም አቅመ ደካሞች አሉ። ወደ ከአዲስ አበባ ወጣ ብላችሁ ልጅ የሌላቸው በየሜዳ የወደቁት ማለት ነው። እነሱን እግዚአብሔር ባደረገልኝ እንደዛ ነው ማድረግ። እነሱን ቢያንስ ማለት በቃ ልብሳቸውን ቀይሬላቸው ቡናቸውን ቁጭ ብሎ እንዲጠጡ ቢያንስ በቃ ቢያንስ ሆዳቸውን እንኳን ብሞላላችሁ ብዬ አሰብኩ። ግን ማንኛውም ሰው ይህን ቪዲዮ ስታዩ እያሳልፋችሁ አስቸገራችሁኝ እና ይህን ይመስላል። ከዚህ በተረፈ ቤተሰብ እንደዚህ ነው ብር የምናመጣ። እባካችሁ እባካችሁ የማዳም ቅመሞችን ልትረዷችሁ ይገባል። በተለይ በተለይ እሷ ከዚህ ሰርታ እዛ እናንተ ደግሞ ብትረዷት፣ ቤት የምትሰራ ከሆነ ቤት ብትሰሩላት፣ በሀቅነት እሷ በምትላከውን ብር እየጻፋችሁ እቃውን ገዝታችሁ ብትልኩላት እሷ እኮ ራሷ እኮ support ታደርጋችኋለች። እውነት እኔ በሀቅነት የምሰራልኝ ሰውዬ እኔ ራሴ አስቤ ልክለታለሁ፣ እሱ ሳይናገር ማለት ነው። እንዲህ አይነት ብታስቡ፣ ወይኔ የሰው ሀገር እኮ ላይ ነው የቀራሽው፣ ነይ ይሄው እናግዝሻለን፣ እኛ ከጎንሽ ነን እኮ፣ እኔ አንድ ሱቅ ብትከፍቺ እኛ አንድ ዕቃ እንገዛልሻለን፣ የአንድ ወር ቤት ኪራይ እንከፍልልሻለን፣ ነይ ይበቃሻል ብትሉ ከጎኗ ብታበረታቷት የትና የት እንደርስ ነበር። የማዳም ቅመም ግን የኢትዮጵያ ሰው ምን ይላል መሰላችሁ? ኢትዮጵያ ብቻ ነው በነገራችን ላይ እንደዚህ አይነት ነገር አለ። እንደዚህ ይሏቸዋል ደግሞ መምጫሽ ደርሷል ይሏቸዋል። መጀመሪያ አዎ ለመምጣት አስባል። Okay ከመጣሽማ ይሄንን አምጪልኝ፣ ይሄን አምጪልኝ፣ ይሄን አምጪልኝ ይላቸዋል። ከዛ ደግሞ አይ እኔ አይመቸኝም እኮ ልቆይም እችላለሁ ስታያቸው፣ okay የምትቆይ የኔን ቀለማ ያለማምጣት ነው ይሏቸዋል ማለት ነው። ጌታ ሆይ ትዕግስቱን ይስጠኝ ትሉና እንትን ዝም ትላላችሁ። እርግጠኛ ነኝ ደግሞ እቺ ንግግሬ እናንተ ጋር ትደርሳለች። የደረሰባችሁ ልጆች ትኖራላችኋል። ይሄን ድምፅ ስትሰሙ ምን ታደርጋላችሁ? በእግዚአብሔር ስም share አድርጉና ለእንደዚህ አይነት ሰዎች አድርሱልኝ። የአሁኑ ወንዶች ደግሞ የአሁኑ ወንዶች ፍቅረኛ ነን እናፈቅራለን ምናምን፣ መጀመሪያ ችግር ነው የሚያወሩት። ችግር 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 ችግር። በስመ አብ ወወልድ ወመንፈስ ቅዱስ። ካርድ የለኝም እኮ እዚህ ሀገር እኮ ስልክ ያስቸግራል። ተሰባስባችሁ እንደ ዋይፋ ብታስገቡልኝ። ከምን ይጀምራችሁ? ችግራችሁ እንትናችሁ ከችግራችሁ ይጀምርና ችግራችሁ ላይ ያልቃል ማለት ነው። Block እስክታደርጉ ድረስ ችግር ነው የሚያወሩት። Okay እኔ ድሮ ፍቅረኛ ሳቅ ጥብስ ጋብዟችሁ ነው፣ ለስላሳ ጋብዟችሁ ነው፣ እንደዛ ስጋ ቁርጥ ጋብዟችሁ ነው። የዘንድሮ ፍቅረኛ ችግር አውርቶላችሁ ነው እናንተን እንድታሞሉለት ነው የሚያደርገው። እንዴ ሳላገባ ቆሜ ለምን ጥንቅር በል እንዴ! እኔ እኮ አንተ የምታገባኝ ከሆነ እኮ አንተ ፍቅረኛ የምትሆን ከሆነ እኮ የእኔ ንብረት ማለት የአንተ ንብረት ነው። ለምንድነው ብር ላክ የምትለው? ለምንድነው ካርድ ሙይ የምትለው? ለምንድነው ስልክ ግዢ የምትለው? አንተ የምትሰራ ብር የት እየሄደ ነው? ኧረ እባክህ ተው እንጂ። እኔ ጋር እንደዚህ ነገር አይሰራም። ጥንቅር ብለህ ቅር። Okay እኔ ለምን ሳላገባ አልቀርም። እንደዚህ ወንድ በአናቱ ይዘቅዘቅ ብሏል ዮኒ ማኛ። እኔ ማውቀው ወንድ ልጅ ሴት ልጅ support ሲያረጋት፣ ሲያዝናናት፣ ሲጋብዛት ነው። እውነት አንዳንድ ወንድ አለ ቢጋብዛችሁ እንኳን እሱ ነው መክፈል ያለበት። እኔ እንደዚህ አይነት ወንድ ካልሆነ በአናቱ ይተከል ብያቸዋለሁ። እኔ ጋብዤው ጠርቼ ምን ለምን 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 አባቱ እንዴ እናት አባቶቼ እኮ እንደዚህ አይደለም የተጋቡት። አባቴ support አድርጓት ነው እናቴ፣ አባቴ ጋብዟት ነው፣ አባቴ አግብቷት ነው፣ አባቴ ጥሎሽ ጥሎ ነው፣ አባቴ ነው ሁሉም ነገር ያደረገው። ገባህ አይደለ? 5 ሳንቲም ይዛ አልመጣችም እናቴን ከቤተሰቦቿ ጋር ገባችሁ አይደል? እሱ ብቻ አይደለም የሚጋብዛት አባቴ ራሱ ነው፣ ራሱ ነው ከኪስ የሚያወጣው። አብሮ እንኳን ቢሄዱ እሱ ነው የሚያወጣው እንጂ እሱ አይደለችም። አሁን የመጡ ሰዎች እሳ እናንተ ናችሁ የምትጋብዙት እንዴ? ምን ነው ቆሜ አልቀርም እንዴ? እንደዚህ አይነት ወንድ ከማገባ ወዴት ወዴት እየሄድን ነው? ተው እንጂ ወንዱ አስብ እንጂ አንተ ለሴት ልጅ ግንድ ግንድ ይሄን ግንዳየው ግንድ መሆን አለብህ ለሴት ልጅ ገባ አይደል? እንደዚህ ነው እንግዲህ እናት አባቶቻችን የወረስ ነው። እኛ እኔ ጠርቼ ጋብዤ ልከፍል በአናቱ ይጠቅ ምን አለ ዮኒ ማኛ በአናቱ ይዘቅዘቅ ነው ይተከል ነው ያለው። እንዲህ ያን ነገር ነው ያለው እና ይሄን ይመስላል።
በነገራችን ላይ ነገሩ ማግባት የምትፈልጉ ሰዎች አይደላችሁም እንዲህ የምታረጉት። ማግባት ብትፈልግማ ስለ ብር ራሱ ተሳስታ ብ የምትለዋን ራሱ አጥራ፣ ብ የምትለዋን አጥራ። እግዚአብሔር ምስክሬ ነው። እና ይህን ይመስላል ቤተሰቦቼ። እስቲ share copy link እያደረጋችሁ ሁሌም እንደምለው ሰላማችሁ ብዝዝዝት ትበልልኝ። ወዳችኋለሁ። የ group ቤተሰቦቼ like እና follow፣ like እና subscribe ማድረጋችሁን አትርሱ። Like አድርጉልኝ፣ comment አስቀምጡልኝ። ምናችሁም አይቀነስም። እግዚአብሔር ምስክሬ ነው። ግን በረከት ታገኛላችሁ። እውነቴ ነው። እኔ እንትን ያለኝ ደግሞ በረከት ነው የሚያገኘው። የሚገርማችሁ እኔ አንድ ሰው አሁን አስቀይሞኝ ራሱ የሆነ ነገር ከተናደርኩበት የሆነ እኔ እንጃ የሆነ ነገር ነው እንትን የሚለው፣ ለምን እንደሆነ አላውቅም። እንዲህ ወዲያው የሆነ የተናደድኩበት ሰው ወዲያው የሆነ ነገር ሆኖ አገኛለሁ። እንዴ የእግዚአብሔር በረከት በሌ ላይ ወርዶ ነው እንዴ እላለሁ አንዳንዴና አበረታቱኝ። Bye። መልካም ሌሊት ይሁንላችሁ። ያዕቆብ የሌሊት ይሁንላችሁ።